ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ስለምሰጡኝ አስተያየት እጅግ በጣም አመሰግናለሁ። በነገራችን ላይ የተለያዩ comment ኦችን ለምትሳደቡ ማለት ነው ለእኔ በጣም ጥንካሬዎች ናችሁ። እንደሰራሁ more እያሳያችሁ ነው ያላችሁት ማለት ነው። እና ስትሰድቡኝ ስድቡ ከኔ ላይ አይለጠፍብኝም። በዛ ላይ ደግሞ የማደርገው ነገር ወይንም ደግሞ የምሰራው ቪዲዮ ይሄን ያክል የሚያሰድብ ቪዲዮ አይደለም ማለት ነው። እና ስድብ ለማንም አይጠቅምም። እንደው እኛ ኢትዮጵያውያን የማሰብ ብንበረታታ እንዲሁም ደግሞ ጎበዝ በርቺ እያላችሁ ብትቀጥሉበትና እንዲሁም ብታበረታቱኝ እጅግ መልካም ነው። ግን ደግሞ ያው እኛ ትንሽ ችግር አለብን ማለት ነው። እና እኔ ለእኔ በነገራችን ላይ እንደጠነከርኩ ያክል ነው የተሰማኝ።
በጣም ነበር ደስ የሚለው።
እሺ በቃ።
ይማ በጣም በጣም።
ስራ ካለሽ።
እሺ። አይ ምንም እንትን አላልኳቸው፣ ምግብ ብሉ ስላቸው የሚያገኙ አንዴ በጣም በጣም። በቃ መልካም ቆይታ ሜሉዬ።
Thank you. ቻው።
ትመችኛለሽ፣ በርቱልኝ።
አመሰግናለሁ የኔ ቆንጆ። እሺ።
እሺ እናቴ፣ 55 ይለቅ።
የሆነ አንቺን ሳይሽ ከልጆችሽ ጋር እናቴን ነው የምታስታውሽኝ እና የሆነ የእናቶች ምርጡን character ነው ያልሽው። እሺ።
አመሰግናለሁ።
እውነት ይገርመኛል በጣም፣ ማለት በደንብ ነው ማየው። የሆነ አውርጄው ምናምን የሆነ ልክ የሆነ እንደ documentary ራሱ ዝም ብዬ አስቀምጨዋለሁ ለራሴ። በጣም ነው የሚገርመኝ። በቃ የእናትነት ጥግ ይሄ ነው ወይ? አንዳንድ ጊዜ የኔ እናት የምታደርጋቸውን ነገሮች ታደርጊያለሽ እና ማለት ከሚገርመኝ በላይ፣ ከአቅሜ ማለት ጭንቅላቴ ከሚያስበው በላይ በቃ የኢትዮጵያ የፊልም ኢንዱስትሪ እንደዚህ እውነታን እንደዚህ እየነካ የሰው ልብ ውስጥ እንደዚህ መግባት ከቻለ እናንተ ምርጦች ናችሁ፣ ምርጦች። ደግሞ crew ዎችሽን ጠቅላላ፣ የእውነት crew ዎችሽን ጠቅላላ አመሰግናለሁ። በይ ማየት የምፈልገውን ነገር አየሁ። የአማርኛ ፊልም ብዙ ጊዜ አላይም ነበረ እና ግን በቃ ቁጭ ብዬ follow እንዳደረጋችሁ አደረጋችሁኝ። በጣም
አመሰግናለን በጣም።
በደስታ። ዛሬ 55 ይለቀቃል።
አዎ፣ ዛሬ 55 ይለቀቃል።
እንጠብቃለን። የኔ እናት በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
አመሰግናለሁ። ለምትከታተለን እናመሰግናለን። እኛም በጣም ፈጣሪ ያክብርልን።
እንዴት ነሽ? ሰላም ነው። በጣም ነው የሚያደንቅሽ እና በጣም ነው የሚያደንቅሽ እና በጣም ነው የሚያከብርሽ። በጣም።
ፈጣሪ ያክብርልን። ነበራችሁ። ወደ ስራ ልገባ ስለሆነ ወደ በኋላ ተመልሼ እገባለሁ። ቻው።
ቀን ቀን እናመሰግናለን።
የምልላችሁ ፈልጌ ነው ቤተሰቦቼ፣ ባትሳደቡ በጣም አሪፍ ነው ብዬ አስባለሁኝ። ግን ደግሞ እኔ እናንተ ተሳደባችሁ ምናምን ነገር ብዬ ከመስራቱ ወደኋላ አልልም። በዚያ ልክ ደግሞ ለምታበረታቱኝ ከጎኔ ላላችሁ እጅግ እጅግ በጣም ነው የማመሰግናችሁ። የእውነት ነው የምላችሁ ለምታበረታቱኝ አጠቃላይ ማለት ነው። ቻናሌ ላይ መታችሁ subscribe ላደርጋችሁ ለምታበረታቱኝ በሙሉ እጅግ በጣም ነው የማመሰግናችሁ ውድ ቻናሌ ተከታታዮች ቤተሰቦች ማለት ነው። ለምትሳደቡትም እንግዲህ ፈጣሪ ልቦና ይስጣችሁ። የሚያሰድብ ነገር ወይንም ደግሞ መጥፎ ቃል የሚያናግር ነገር እውነት ለመናገር እኔ በቻናሌ አስተላልፌም አላቅም፣ ማስተላለፍንም አልፈልግም ማለት ነው። ስለዚህ ያው አማርኛ ሆኖ ለምንድን ነው አማርኛ የምተረጉሙት? ለምንስ እንደዚህ ትተረጉሚያለሽ? እኛ እኮ አይተነዋል በቃን እና እባክሽን እያላችሁ ለምትሉኝ ደግሞ ማለት ነው፣ ከተመቻችሁ ማየት ትችላላችሁ። ካልተመቻችሁ ደግሞ በቃ ስልካችሁ ነው፣ ዘው ብላችሁ እንደገባችሁ screen አድርጋችሁ ማለፍ ትችላላችሁ ማለት ነው፣ እውነት ለመናገር። ስለዚህ እኛ ደግሞ የራሳችን የሆነ ሀሳብ ነው፣ ልክ ነው፣ ለመስራት ነው፣ ለራሴ ፈልጌ ነው እንደዛ የምለፈልፈው ማለት ነው፣ ወይንም ደግሞ የማቀርበው። ግን ደግሞ አንድ ነገር ያ ሰው ካልተመቸው፣ እኔ ለምሳሌ ከሰው ቤት ሄጄ የሆነ ነገር ቪዲዮ አይቼ ካልተመቸኝ የሆነ ሀሳብ አስተያየት ልሰጥ እችላለሁኝ፣ በተረዳሁት መልኩ ማለት ነው። ሀሳብ አስተያየት ልሰጥ እችላለሁ፣ ግን ደግሞ አልሳደብም። ለምን እንደምሳደበው? አልሳደብም። ከተመቸኝ ያለውኝ ሀሳብ መስጠት ከፈለኩኝ ሀሳብ ሰጥቼ ነው የማልፈው ማለት ነው እንጂ የሌለ ነገር ስድብ ማሸከም ምናምን፣ በተለይ ደጋግማችሁ የምጽፉ ሰዎች ማለት ነው። እና ራሳችሁን ፈትሻችሁ እንደዚህ ተናግራችሁ ወይም ተሳድባችሁ ምን ለእናንተ ምንድን ነው የጠቀማችሁ ነገር? ምን ጠቀማችሁ? ምንም አይጠቅምም። የእውነት ነው የምላችሁ፣ ምንም አይጠቅምም። እና ከዚህ ከዚህ ነገር ብትቆጠቡ ደስ ይለኛል። እኔ ግን በነገራችን ላይ ምንም አይከፋኝም፣ ምንም ማለት ነው። የምሬ ነው የምላችሁ፣ more እንድሰራ ነው የምታደርጉኝ ማለት ነው። እንደበረታሁ ምን ያህል እንደሰራሁ እያየሁት ነው ማለት ነው። ስለዚህ ያው እንደዚህ ስላልናት ታቆማለች ወይንም ደግሞ እንደዚህ ስለተሳደብነ እሷ ዝም ትላለች ምናምን ነገር ብላችሁ ከሆነ ተሳስታችኋል። እኔ እሰራለሁኝ፣ መጥፎ ቃል አልናገርም፣ እንደዚሁም ተሳድቤም አላቅም። እና ለማንኛውም ያው እንደዛ ነው ማለት ነው። ግን ከጎኔ ሆናችሁ መልካም ሀሳባችሁን ለምታካፍሉኝ፣ አስተያየት ለምጽፉልኝ፣ like ለምታደርጉኝ፣ ቪዲዮን ለምታዩልኝ እጅግ በጣም አመሰግናለሁ። ውድ የሀገሬ ልጆች እና ውድ ኢትዮጵያውያን ማለት ነው። አጠቃላይ የምለው ነገር እንተባበር፣ እስበሱ አብረን እንደግ። በቃ አንደኛው ለአንደኛው support እንደራረግ። ምቀኝነት ምንም አያደርግም። እና ይሄንን ለማስተላለፍ ነው እንግዲህ በዚህ ቪዲዮ የመጣሁት ማለት ነው። ሁላችንም ወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ለቤቴ እንደተለመደው ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።